Exercise 5.9 ላይ ያሉ ጥያቄዎችን እንሰራለን። Express each of the following radians measure in degrees። እዚህ ጋር የተሰጠውትን ወደ ዲግሪ ለመቀየር ምንድን ነው የምናደርገው? በ180 over pi ነው የምናበዛው። ይህን በ180 over pi ዲግሪ ስናበዛ pi በ pi ይጠፋል። 180 ለ6 30 ዲግሪ ይሆናል። ይህንንም times 180 ዲግሪ over pi፣ pi በ pi ይጠፋል። 180 ዲግሪ ይሆናል። ይህንንም ሁሉንም በ180 ዲግሪ over pi፣ pi በ pi ይጠፋል። 180 ለ3 60 ዲግሪ ይሆናል። እዚህ ጋር two አለች። Two ን በ180 ዲግሪ over pi እናበዛለን። ሁለት ጊዜ 180 360 ዲግሪ፣ 360 ዲግሪ over pi። 360 ለ pi ስናካፍል pi 3.14 ነው። ስለዚህ 360 ዲግሪ over 3.14 ከማለት ጋር እኩል ነው። ይሄን አካፍለን ማስቀመጥ እንችላለን። ከፈለግንም 360 over pi ብለን ማስቀመጥም እንችላለን። እዚህ ያለውንም በ180 ዲግሪ over pi ስናበዛ pi በ pi ይጠፋል። አራት 180 ለአራት 45 ዲግሪ ይሆናል። 45 ጊዜ 3 135 ዲግሪ ይሆናል። አምስተኛውንም በተመሳሳይ በ180 ዲግሪ over pi እናበዛለን። አምስት ጊዜ 180 900 over pi ዲግሪ ይሆናል። በቀላሉ በዚህ አይነት መልክ መስራት ይቻላል። ሌላው ደግሞ ዲግሪውን ወደ rad ቀይሩ ነው። እዚህ ጋር ዲግሪ ተሰጥቶናል። ወደ rad ለመቀየር ተገላቢጦሽን በ pi over 180 ነው የምናባዛው። በ pi over 180 ዲግሪ 0 በ0 ይጠፋል። 27 በ9 3፣ 18 በ9 2፣ 3 over 2 pi ይሆናል ማለት ነው። 3 over 2 pi rad፣ ወደ radian ነው የምንቀይረው። እንደገና 150 ለመቀየር times pi over 180 ዲግሪ፣ 0 በ0 ይጠፋል። 15 በ3 5፣ 18 በ3 6 ይሆናል። 5 over 6 pi ይሆናል። 5 over 6 pi rad። ይህንንም በ pi over 180 ዲግሪ እያደረግን መስራት ነው። መልሱን ማነጻጸር ትችላላችሁ። Without using a table, find the value of each of the following። Table ሳትጠቀሙ እነዚህን value ዎች ያገኙ ይላል። Sine pi over 6፣ መጀመሪያ pi over 6 ማለት ስንት ነው? Pi እሺ 180 ነው። 180 ለ6 30 ዲግሪ ማለት ነው። Pi over 6 ማለት 30 ዲግሪ ነው። በ180 over pi በምናበዛበት ጊዜ sine 30 ዲግሪ ደግሞ ስንት እንደሆነ እናውቃለን። 1 over 2 እንደሆነ እናውቃለን። ስለዚህ sine pi over 6 ስንት ነው? 1 over 2 ነው። Tan 3 over 4 pi፣ ያው pi ወደ angle ስንቀይር 180 ዲግሪ ነው። ስለዚህ 3 over 4 times 180 ዲግሪ ስናደርግ አራት በ180 45 ዲግሪ ይሆናል። 45 ጊዜ 3 135 ዲግሪ። ስለዚህ tan 135 ዲግሪ ከማለት ጋር እኩል ነው። ልብ በሉ፣ 135 ዲግሪ obtuse angle ነው። ስለዚህ tan 135 ዲግሪ ማለት negative of tan 180 ዲግሪ minus 135 ዲግሪ ከማለት ጋር እኩል ነው። 180 ሲቀነስ 135 ደግሞ 45 ነው። ስለዚህ negative of tan 45 ዲግሪ ከማለት ጋር እኩል ነው። Tan 45 ዲግሪ አንድ ነው። Negative of tan 45 ዲግሪ negative አንድ ይሆናል። ስለዚህ ይሄ ስንት ይሆናል? Negative አንድ ይሆናል። ሌላው cos 150 ዲግሪ፣ cos 150 ዲግሪ ማለት obtuse ሲሆን negative of cos 180 ሲቀነስ 150 ዲግሪ እንደሆነ አይተናል። Negative of cos 180 ሲቀነስ 150 30 ዲግሪ። Cos 30 ዲግሪ ስንት ነው? Radical 3 over 2 ነው። Negative ሲገባ ደግሞ negative radical 3 over 2 ያደርገዋል። ሌላው tan 2 over 3 pi ማለት pi።
Pi ማለት 180 ነው። 2 over 3 times 180 ዲግሪ። 180 ለ3 60፣ 60 ጊዜ 2 120 ዲግሪ። Tan 120 ዲግሪ ከማለት ጋር እኩል ነው። Tan 120 ዲግሪ ደግሞ obtuse ስለሆነ ከ negative of tan 180 ዲግሪ minus 120 ዲግሪ ጋር እኩል ነው። Negative of tan 180 ሲቀነስ 120 ዲግሪ 60 ዲግሪ። Negative tan 60 ዲግሪ ስንት እንደሆነ እናውቃለን። Radical 3 እንደሆነ እናውቃለን። ስለዚህ negative radical 3 ይሆናል። ሶስተኛ ላይ in a triangle ABC, if measure of angle A 53 ዲግሪ ነው። እሺ፣ triangle ABC እንሰራለን። Angle C 90 ዲግሪ ነው። So right angle ነው ማለት ነው። Angle C፣ C ያለ እዚህ 90 ዲግሪ ያለ፣ A እዚህ ቢኖር B እዚህ ቢኖር angle A ስንት ነው አለን? 53 ዲግሪ ነው አለን። ስለዚህ angle A እዚህ ጋር ያለው 53 ዲግሪ ነው። AC ከ A እስከ C ያለው ርዝመት ደግሞ 8 ሴንቲሜትር ነው። ከ A እስከ C ያለው ርዝመት 8 ሴንቲሜትር ነው። 8.3፣ 8.3 ሴንቲሜትር ነው። Find BC። BC ን አገኙ። ከ B እስከ C ያለው distance ስንት ይሆናል? እሷን x እንበላት ስለማናቃት። Angle ተሰጥቶናል። Angle ኡ ፊት ለፊት ያለው x የተሰጠን opposite ነው ለ angle ኡ ፊት ለፊት ያለው። ለ90 ዲግሪ ያለው ፊት ለፊት ያለው hypotenuse ከሆነ የቀረው 8.3 ደግሞ adjacent ነው። ስለዚህ እኛ አሁን ምን አለን? Adjacent አለን፣ opposite ተሰጥቶናል። ስለዚህ opposite እና adjacent ን የሚይዝ ማን ነው? Tan ነው። ስለዚህ tan 53 ዲግሪ ብለን እንሰራለን። Tan 53 ዲግሪ ማለት opposite over adjacent ነው። Opposite ኡ x ነው የፈለግነው part፣ x over adjacent 8.3 ነው። Over one ብለን criss cross ስናደርግ x ምን ይሆናል? 8.3 ሲባዛ tan 53 ዲግሪ። Tan 53 ዲግሪን ከ table እናገኛለን። 53 ዲግሪ ያለው እዚህ ጋር በአረንጓዴው በኩል ነው። በአረንጓዴው በኩል tan እዚህ ጋር ነው ያለው። ስለዚህ tan ይሄኛው ነው። 1.327፣ 1.327 ሲባዛ 8.3፣ so x ስንት ይሆናል? 11.014 ሴንቲሜትር። ስለዚህ BC 11.014 ነው የሚሆነው። A ladder 20 feet long leans against a building, making an angle of 65 degree with the ground። መሰላል አለ፣ እንደ ቅድሙ ግድግዳ አለ። ግድግዳው ላይ መሰላሉ ተደግፏል። ስንት ሜትር የሚረዝም? 20 feet ወይንም 20 እግር ርዝመት ያለው መሰላል ግድግዳው ላይ ተደግፏል። ከዛ መሬት አለ። ከመሬቱ ጋር የሰራው angle ስንት ነው? 65 ዲግሪ ነው ይላል። ስለዚህ determine correct to the nearest feet how far up the building the ladder reaches። ይሄ መሰላል ከ building ኡ ወይንም ከህንጻው ምን ያህል ርዝመት ያህል ነው የደረሰው? የደረሰበት እስከዚህ ድረስ ነው፣ የተደገፈበት ድረስ ነው። ስለዚህ እስከ ተደገፈበት ያለው distance፣ የህንጻውን distance ነው የምንሰራው። እሷን x እንበላት የምንፈልጋት ስለሆነች። ስለዚህ ምን ምን ተሰጥቶናል? Angle አለን። Angle ኡ ፊት ለፊት ላይ ያለው opposite አለን። እዚህ ደግሞ ያው 90 ዲግሪ አለን። መሬት ከመሬቱ ጋር ህንጻው ለ90 ዲግሪ ፊት ለፊት hypotenuse አለን። Hypotenuse ኖሮን opposite ከተጠየቅን opposite ንና hypotenuse ን የሚይዝልን ማን ነው? Sine ነው። Sine 65 ዲግሪ ብለን እንሰራለን። Sine 65 ዲግሪ equal to opposite over hypotenuse። Opposite x ነው፣ hypotenuse 20 ነው። X over 20። ስለዚህ x ን ለማግኘት x ምን ይሆናል? 20 ሲባዛ sine 65 ዲግሪ። Sine 65 ዲግሪን ከ table 65 ዲግሪ እዚህ በአረንጓዴው ነው። በአረንጓዴው በኩል sine ሁለተኛው ላይ ነው። ስለዚህ 65ን ይዘን ወዴት ነው? ወደ ሁለተኛው መስመር ነው የምንሄደው። 0.9063፣ 0.9063፣ ይሄ ሲባዛ በ20 ሲባዛ 18.13 ሜትር ይሆናል። Feet እግር የህንጻው ይሄ መሰላሉ የደረሰበት የህንጻው ርዝመት 18 feet ነው ማለት ነው። አምስተኛ፣ express each of the following in terms of sine or cosine of an acute angle። በ acute angle ጻፉ ነው። Cos 165 ዲግሪ ማለት negative of cos of 180 ሲቀነስ 165። 180 ሲቀነስ 165 ስንት ነው? 15 ዲግሪ። Negative of cos 15። Sine 126፣ sine ያው positive ነው obtuse ቢሆንም፣ 180 ሲቀነስ 126 ዲግሪ 54 ዲግሪ ማለት ነው። Cos 3 over 5 pi ማለት መጀመሪያ ወደ angle እንቀይረው። 3 over 5 pi ማለት 3 over 5 times 180 ዲግሪ ማለት ነው። ስለዚህ 180 ለአምስት 36 ነው። 36 ጊዜ 3 ደግሞ 108። Cos 108 ማለት obtuse ስለሆነ negative of cos of 180 ሲቀነስ 108 72 ዲግሪ። Sine 139 ማለት ያው sine positive ነው። 180 ሲቀነስ 139 41 ዲግሪ። ስድስተኛ ላይ in each of the following find the length of the hypotenuse፣ የ hypotenuse ኡን length አገኙ ነው የሚለው። በቀላሉ እንሰራለን። እዚህ hypotenuse ኡ ማን ነው? A ነው። ለ90 ዲግሪ ፊት ለፊት ያለው angle አለን። ለተሰጠን angle ፊት ለፊት ያለው opposite ነው። Opposite እና hypotenuse ካሉን ማንን ነው የምንጠቀመው? Sine ን ነው። Sine 64 ዲግሪ ምን ይሆናል? Sine 64 ዲግሪ equal to opposite 8 over hypotenuse A። ስለዚህ ከዚህ A ምን ይሆናል? A equal to 8 over sine 64 ይሆናል። 64 ዲግሪ 8 over sine 64ን ከ table ስንፈልግ 0.898 ነው። ይህን ስናካፍል 8.9 ይሆናል። ስለዚህ ይሄ hypotenuse 8.9 ነው የሚሆነው። B ላይም ለመስራት hypotenuse ማለት ለ90 ዲግሪ ፊት ለፊት፣ እዚህ እንደምናየው እቺ ምልክት የ90 ዲግሪ ናት። ለ90 ዲግሪው ፊት ለፊት ያለው hypotenuse ነው። እዚህ angle አለ። እሱ angle ፊት ለፊት ያለው opposite ነው። ስለዚህ የቀረው side adjacent ነው። ስለዚህ እኛ አሁን hypotenuse ን ነው የምንፈልገው። Adjacent ተሰጥቶናል። Hypotenuse ን እና adjacent የሚይዝ ማን ነው? Cos ነው። Cos 51 ዲግሪ፣ cos 51 ዲግሪ ማለት adjacent 6.7 adjacent over hypotenuse A ነው። ከዚህ A ምን ይሆናል? A equal to 6.7 over cos 51 ዲግሪ ይሆናል። ስለዚህ cos 51 ዲግሪ ፈልጋችሁ ከ table አግኝታችሁ ማካፈል ነው። በዚህኛው ለ90 ዲግሪ ፊት ለፊት ያለው hypotenuse ይሄ ነው። እዚህ angle አለን። ለ angle ኡ ፊት ለፊት ያለው side opposite ይሆናል። ስለዚህ opposite እና hypotenuse ን የሚይዝ ማን ነው? Sine ነው። ስለዚህ sine 47 ዲግሪ ብለን እንሰራለን። Opposite ኡ ስንት ነው? 54 ሚል opposite over hypotenuse ኡ A ነው። ከዚህ A ምን ይሆናል? 54 over sine 47 ዲግሪ። Sine 47 ዲግሪን ከ table ታገኙና አምስትን ለዛ ታካፍላላችሁ። ከዛ ይሰጣችኋል። እዚህ ጋር hypotenuse ኡ ለ90 ዲግሪ ፊት ለፊት ያለው ይሄ ነው hypotenuse። እዚህ angle አለ። ለ angle ኡ ፊት ለፊት ያለው opposite ነው። Opposite አልተሰጠንም። የቀረው side adjacent፣ adjacent ተሰጥቶናል።
Adjacent ንና hypotenuse ን የሚይዝልን አሁንም cos ነው። Cos 34 ዲግሪ ብለን እንሰራለን። Adjacent over hypotenuse፣ adjacent 1.46 over hypotenuse a። ከዚህ a ምን ይሆናል? 1.46 over cos 34 ዲግሪ። Cos 34 ዲግሪን ከ table ወይ ከካልኩሌተር አግኝተን 1.46ን ለሱ ስናካፍል hypotenuse ኡን ይሰጠናል። ሰባተኛ ላይ find sine, cosine and tangent of each of the following angles from the table። ከ table አግኙ sine፣ cos፣ tan። አንድ እንስራ። ለምሳሌ 142 ዲግሪ፣ sine 142 ዲግሪ ምን ይሆናል? Obtuse ሲሆን ምንድን ነው? Sine 180 minus 142፣ sine 180 minus 140፣ 180 ሲቀነስ 142 ስንት ነው? 38። ስለዚህ እዚህ ጋር sine 38 ከማለት ጋር እኩል ነው። Sine 38 ማግኘት ነው። Cos 142 ማለት ደግሞ negative of cos 38 ከማለት ጋር እኩል ነው። Tan ም እንደዛው negative of tan 38 ከማለት ጋር እኩል ነው። Sine ን ማግኘት ነው። Cos 38ን አግኝቶ negative ማድረግ ነው። Tan 38ን አግኝቶ negative ማድረግ ነው። እነዚህ የሚከብዱ concept ኦች አይደሉም። ስምንተኛ ላይ use trigonometric table included at the end of the book to find degree measure of P። Sine P 0.83 ሰጠ። P ማን ቢሆን ነው 0.83 የሚሰጠው? ይሄንን ሰርተናል። 0.83 የሚሰጠውን ፈልጎ ማግኘት ነው። እነዚህ የሚሰጡትን ፈልጎ ማግኘት ነው። ከሰራችሁ በኋላ መልሳችሁን እዚህ ካሉት ጋር አነጻጽሩ። ደጋግመን ስለሰራን አንሰራም እዚህ ጋር።